ማህሌትን አሳፋሪ ቪዲዮ ቅድስት ለብሩክ እንድታሳይ ተገደደች። እንዲሁም ማህሌት ቅድስትን ደጋግማ በመጠየቅና በጥላቻ አይነት በመፈረጅ ከብሩክ ጋር እንድትጣላ በምታደርግበት ሁኔታ የራሷ ጉድ እንዲወጣ አድርጋለች። ምሳሌ ሕክምና ስትሄድ ቅድስት አብራት እንድትሄድና በምንም አጋጣሚ እንደማትለየት እንደማትፈልግ ለአባቷ ለብሩክ ነገረችው። ብሩክ ምሳሌ የምትፈልገውንና የምትመርጠውን ምራጭ ሁሉንም ሊያሟላላት ለልጁ ቃል ገባላት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀዩቲ ቤተሰቦች ሰላም እንዴት ናችሁ? እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም ለምታበረታቱን ወዳጅ ዘመዶቻችን ከልብ እናመሰግናለን። ሌላ ልጇን የምታሰቃየዋ ጨካኝ ሴት ባለፈው ቪዲዮዎችን ላይ አይተናል። ያየነው ቪዲዮ ቅድስት በልጇ ላይ በእንጀራ ልጇ ላይ ጨካኝ ነገርና አሰቃቂ ነገር እንዲደረግ ብታደርግም ሴራው ወደ ራሷ ተዞሮ ሚዲያ ላይ እንድትቀርና ከሁሉም እንድትገለል ሆናለች። እንዲሁም ከጓደኛዋ ከሞገስና ከኤፍራታ ተለይታ አሁንም በያዘችው አቅጣጫ ከቅድስትና ከብሩክ አለያይቶ ሚዲያ ያህል እንደሚያስቀራት እናውቃለን። የያዘችው ሀሳብ አስጠልና አሳፋሪ በመሆንም ለብሩክ ግን ቢያስውቀውም ቢያሳውቀውም እንጀራ ልጇን የምታሰቃየዋ ጨካኝ ሴት ቅድስት ባለፈው ቪዲዮችን ላይ እንዳየነው ከጓደኞቿ የሚነጠር እንዲሁም ፍቅረኛ ባሌ ካሰበችው ሰው ጋር ኋላ የሚያስቀራትን ነገር እንዲያሰበችና ሞገስና ኤፍራታ ጓደኛሞቹ ነው እንደኖሩ ወደፊት ደግሞ እሷን አገለው ለብቻቸው የትም ሀገር ሄደው እንዲዝናኑና እሷን ወደ ውጭ አገለው ያሴሩት ሴራ ባንዲ ቢሆንም የተሴራው ሴራ ተጠምዞ ወደ ማህሌት ብቻ እንዲሆን እንዲያደረጉት አይተናል። በዛሬው ቪዲዮአችን ላይ ደግሞ የማህሌት አሳፋሪ ቪዲዮ ለብሩክ እንዲታይባትና ቅድስት እንዲታሳየው ለብሩክ ማህሌት ደጋግማ በጠየቀችበት ሁኔታ ላይ ለብሩክ እንዲታይ ተደርጓል። ማህሌት ከኤፍራታና ከሞገስ ጋር ጓደኛሞች ሆነው ሲኖሩ ከሞገስ ጋር ያላት ግንኙነት ብዙ አይነት ሲሆንም አሳፋሪና አስደንጋጭ ቪዲዮ ከቀረጻ እንዲሁም ቀርጻ የላከችለት ቢኖራትም ያንን ቪዲዮ ሞገስ ብቻ የሚያውቀው ቢሆንም ማህሌት ግን ጥርጣሬ ስላላት አሳፋሪና አስደንጋጭ ቪዲዮ ከሱ ውጭ ለሌላ ሰው ለማንም ሰው ስላልሰጠች የተቀረጸው ቪዲዮ ግን ሌላ ቢሆንም ቅድስት የያዘችው ቪዲዮ ደግሞ ሌላ ነው። ከሞገስ ጋር ስታወራና ስትሳሳም ያነሳችው እንጂ ሌላ ነገር ስታደርግ ወይም ደግሞ እንዲህ አሳፋሪ የራቁት ወይም ደግሞ የሌላ ነገር አይደለም። ማህሌት ግን ልታስበውና ልታልመው የቻለችው ያው ሞገስ ጋር የላከችው አሳፋሪ ቪዲዮ ስለሆነ እያሳሰባት ሞገስ ለቅድስት ልኮላት እንጂ ቅድስት ከየትም ቪዲዮ አምጥታ እኔን ልታስፈራራና ልታስጨንቅ አትችልም በማለት ራሷን አሳምና የሞገስና የቅድስት ወሬ እንደማይገናኝ ብታስበውም አሚሯ ትክክል ልመጣላት አልቻለም። ቅድስትም የያዘችው ቪዲዮ ሌላ ነው። ሞገስም ደግሞ የተላከለትና የቀረጸው ቪዲዮ ሌላ ነው። ማህሌት ግን ይህን ነገር አላሰላሰለችውም። ከሞገስ ወደ ቅድስት ተልኮ እንጂ ቅድስት ትቀርጻኛለች ብላ በሆዷ ባታምንም ግን ለብሩክ አስፈራርታ አስጨንቃ ቀርጻኛለች ብዬ ጉዷ እንዲጋለጥና ከቤት እንድትባረር አደርጋለሁ ባለችበት አጋጣሚ የራሷ ጉድ እንዲወጣና እንድታፍር አድርጓታል። ኤፍራታ የቅድስት ጓደኛ ሳትሆን የማህሌት ጓደኛ እንዲሁም ለቅድስት ትልቅ ጥላቻ ያላት ማህሌትና የኤፍራታ ምክር ቅድስትን ከቤት አስወጥተው ምሳሌን የማይሆን ቦታ አሳግተውና ብሩክን በህይወት እንዳይኖር ካረጉ በኋላ የራሳቸው አማራጭ እንዲኖራቸው ባደረ ስላልተሳካላቸውም ይህን ነገር ቀይሰው የኤፍራታ ፍቅረኛ ሞገስ እንዲሆን አድርጋለች። ይህንን በማታውቀውና ባላሰበችውና ባላቀደችው ሁኔታ ማህሌት ኤፍራታና ሞገስን አንድ ላይ ተቀምጠው ሲሳሳሙ በደረሰችበት ትልቅ ሀዘንና ወይም ትልቅ ድንጋጤ ፈጥሮባታል። ይህ ነገር እነሱ አለኝ ብዬ ብዙ ነገር ያለምኩትን እነሱ ደግሞ ሀሳባቸውን ቀይረው ጓደኛ ብዬ ያሰብኳት ልጅ ከርታ ከፍቅረኛ ጋር መገናኘት ምንድን ነው እያለች ራሷን በጭንቀት ልትገል ስለሆነ ኤፍራታም ስለደነገጠች ሄዳ ይቅርታ እኔ በአጋጣሚ አንቺን እየጠበቅን ነበር እንጂ ምንም ነገር አልተፈጠረም ብላ በመሀላም ሆነ በጓደኝነት ያላትን ነገር በግድ ቢሆን አሳምናታለች። ማህሌትም የሚደርስባትና ወደፊት የሚያጋጥማት ነገር ከባድ ስለሆነ ነገሩን አክርራ ከሷ ጋር አልታረቅም ለማለት አልፈለገችም። ታርቃ የሚመጣባትን ነገር አብራ ከነሱ ጋር መመከት ስለፈለገች ይቅርታዋን ተቀብላ ሞገስና ኤፍራታ ጓደኛዋ እንዲቀጥሉ አድርጋለች።
ይቅርታውን ተተቀበለች በኋላ ቅድስትን ከቤት እንዴት አድርገን እናብራት አወቀብን እኮ ነገ ፖሊስ ጣቢያ ተይዤ እገባለሁኝ እያለች ለማህሌት ማህሌት ለኤፍራታ ታዋያታለች። ኤፍራታ ምንም ችግር የለ ይሄን ነገር እንዳይደረግና እንዳይታወቅ እናድርገን ቅድስትን ከቤት እናስወጣት በማለት ያስባሉ። ቅድስትም ምንም ባላሰበችበትና ባላለመችበት ሁኔታ ቪዲዮ ይዘሻል ተብላ እንድትጠየቅ ወይም ከብሩክ እንዲያጣላት ቢያደርጉም ቅድስት ግን ምንም ፍራቻ አልፈጠረባትም። እራሷን ስለምታውቅ አልፈራችም። የጎነጎነችውን ሴራና እንዲሁም ከእነሱ ጋር ያሴረችውን ሴራ ለመፈጸም ተነስታ ወደ ቤት ትመጣና ትቀመጣለች። ብሩክ ያለበት class ገብታ ቁጭ እንዲያለች ብሩክም የሚያሰለው ይህ ልጁን የምሳሌን ለሕክምና የሚያደርግበትና ወጪ የሚያወጣበትን ሀሳብ ላይ ስለሆነ ምን ሆነሽ ነው? ምን ተፈጥሮ ነው ብሎ አልጠይቃትም። እሷም አንድ አፍታ ዝም ታለች በኋላ እንዴ ብሩክ ለምንድን ነው መሆነሽ ነው የማትለኝ የማትጠይቀኝ ብላ ስትናገረውም ይቅርታ አላሰብኩትም ሀሳቤ ሌላ ቦታ ስለነበረ ነው፣ ምን ሆነሽ ነው ብሎ ሲጠይቃት እስካሁን ለምን ዝም አልከኝ አትናገርም? እኔ ዝም ብዬ አኩርፌ ስጠይቅ ስቀመጥ ለምን አልጠየከኝም ብትለውም ይቅርታ ሀሳቤ ሌላ ስርፋ ስለሆነ ነው፣ የምሳሌ ሕክምና ለማሳከም ብዙ ወጪ ስለሚያስፈልገኝ ያንን እያሰብኩ ነው ይላታል። እሷም ሀሳብ ላይ ነው ይችን ቅድስትን የምትባል ልጅ በእሷ የተነሳ ነው እንዲህ ሊሆን የቻልኩት አብራት ትለዋለች። እሱ ደግሞ ምን ሆና ለምን ታደርጋለች ይላትና ትዟት እንዴት ተቀመጠ ትነሳና ቅድስት ያለችበት kitchen ትገባና አምጪ ጀዋልሽን ትላታለች። ቅድስትም ለምን አልሰጥም ስትላት ግዴኛ የሆነ ቀረሽ አሁንም ደግሞ በገዛ ቤቴ ልታስፈራሪ ነው ብላ እሷ ጋር ሰጣ ገባ ተገቡ በኋላ ቅድስትም ጀዋሌን አልሰጥም ብላ ማህሌትም ወደ ክላሷ ተመልሳ አኩርፋ ተቀመጠች። አሁንም ምን ሆነሽ ነው የምታኮርፊ ብላት በቅድስት የተነሳ ነው ብላ ለብሩክ ከነገረችው በኋላ ብሩክም ምን ሆነሽ ነው ምን አርጋሽ ነው ቅድስት ክፉ ልጅ አይደለችም እያለ ቢነግራትም ግን ለሷ ብዙ ጥላቻ ስላላት ማህሌት ሀሳቡን ልትቀበለው አልቻለችም። እየደጋገመ ምን ሆነሽ ነው ብሎ ሲጠይቃት ብሩክ ቅድስት እኔን ቀርጻኛለች ቪዲዮ እያስፈራራች እና በትግል አሳፋሪና አስፈሪ ቪዲዮ ስለቀረጸችብኝ በዛ እያስፈራራች ስለሆነ ትልቅ social media እለቅብሻለሁ እያለች ስለሆነ ተዘተ ቤት እንድታባረርልኝና ጀዋሏን ፈትሸህ እንድትቀበልልኝ እፈልጋለሁ ብላ ነገረችው። ብሩክም ይህን ነገር ቅድስት ስለማታደርገው ስለሚያውቃት አታደርገውም፣ ይህ ነገር አይፈጠርም አላት። እሷ ግን ደጋግማ ስትነግረው ብሩክም ይህን ነገር ማረጋገጥ አለብኝ ብሎ ቅድስትን ይጠራታል። ቅድስት ይህን ነገር አድርገሽዋል አላደረግሽም? ብታደረግሽው ግን ተኔ ጋር የመጨረሻ እንጣላለን፣ እንቆራረጣለን። ይህ አይነት ድርጊት እንዴት ይደረጋል? አንቺ ምን አይነት ሕሊና ቢኖርሽ የእሷን አሳፋሪ ቪዲዮ ትይዣለሽ? ምንድነሽ? ምን እንዲነሽ? በማለት ደጋግሞ ሲጠይቃትም ቅድስትም አላደረግኩትም እኔ ያዝኩት ቪዲዮ አለኝ ግን አሳፋሪ አይደለም ስትለው አንጪ አሳይ ጀዋልሽን አምጪ እያለ ሲጮህባት ብዙ አጋጣሚ ጀዋሉን ልታመጣ እንደሄደች ምሳሌ አሟስና ወርቃ ነበረ። በድንጋጤ እየተሯሯጡ ሄዱ። ማህሌት እሷ ባመጣችው ሴራና እሷ ባጠመዘዘችው ሴራ ራሷን እንዲጎዳት ተደርጓል። ሁልጊዜም እረፍት እንዳይሰጣት የእነሱ የሚያወሩትና ማህሌት የምታወራው በጭራሽ ሊገጣጠም አልቻለም። እሷ የምታስበው እነሱ ጋር የሌለውን እነሱም ደግሞ እሷ የሚያስበውን አይደለም። ሁሉም ሀሳባቸው የተለያየ ስለሆነ ሊገናኝላቸው አልቻለም። ብሩክም ብሩን በማፈላለግና ሌሎች ሕክምና ለማጠቃለል ቢሞክርም አንዳንዴ በትርፍ ጊዜው ምሳሌን ወደ ውጭ ይዞ ሄዶ ማዝናናት ከእሷ ጋር መጫወት ይፈልጋል። ከስራ ከተመለሰ በኋላ ከምሳሌ ጋር ወደ ውጭ ወጥተው እየተደባደቡ እንዲሁም ከመኪናም በእግራቸውም እየሄዱ ከፈለጉም እየተዛዘሉ ምሳሌም ከአባቷ ጋር ስትሆን በጣም ደስተኛ ስለምትሆን ውጭ ይዟት ተወጣ እንዲያዝላት ከፈለገችም እንዲታዝለው አልችልም የሚባለው ቃላት አይገባትም፣ ወይም ደክሞኛል የሚባለው ቃላት ልትተረጉመው ወይ ልታውቀው አትችልም። እሷ የምታውቀው ከአባቷ መደባደቧና ደስተኛ መሆኗን እንጂ ድካም ምን አይነት እንደሆነ አላወቀችውም። ገና ሕፃን ናትና አባቷ እያዘላት ብዙ ረዥም መንገድና እንዲሁም አስፋልት እየቆረጠ ይዟት ሲመላለስ ተደበድቡና ከአባቷ ጋር መሆኗን እንጂ የአባቷን ድካም አልተረዳቸውም። እና ደክሞት አረፍ እንኳ ሲል አባቷ ጋር እንድትደባደብ እንዲያርፍ አትፈልግም። ለአባቷ ጥላቻ ኑሯት ሳይሆን የሚደባደበውና የሚጫወታት ጨዋወት በጣም ደስ ስለሚላት እንዲጫወት ነው የምትፈልገው። ብሩክም ልጁ ምሳሌ ደስተኛ እንድትሆንለት የማያደርገው ነገርና የማይፈነቅለው ድንጋይ የለም።
ምንም የምትለው ምንም ያለችውን ሁሉ በተግባር ለመስራትና ለማሳየት ነው ፍላጎቱ። ብሩክም ምሳሌን ካዝናናትና ካጫወታት ከቆየ በኋላ ወደ ቤት ተመልሶ ልጁን ከቅድስት ጋር አድርጎ ቅድስት እንድትንከባከባትና የምትፈልገውን ነገር ሰርታ እንድታበላት ከዛም በኋላ አብራት እንድትቀመጥና አብራት እንድትጫወት ካደረገ በኋላ ወደ ውጭ ወጥቶ ከሞገስ ጋር ፊት ቀን የተመካከረውን የገንዘብ ወጪ እንዲደፍንለትና ያለ ንብረቱን እንዲገዛው ስላደረገ ሄዶ ያለውን ነገር ደግሞ አረጋግጦ መምጣትና እንዲሁም ምን ያክል እንደሚያወጣ መቼ እንደሚሰጠው ማማከር ስላለባት ተነስቶ ወደ ሞገስ ሄደ። ከሞገስ ጋር ተገናኘ። ብሩክም ትንሽ ከተጫወተ በኋላ የብሩን ነገር አነሳበት። ምን አደረስከኝ? እንዴት ልትሰራልኝ ነው? እንዴት ልታደርግልኝ ነው? በማለት በመጠየቅ በመጠያየቅ አንድ አፍታ ከቆየ በኋላ ሞገስም ምንም ችግር የለ፣ ያለውን ወጪ እኔ እሰጥሃለሁ ብዬሃለሁ፣ ያለውን ነገር ደግሞ በሌላም ሰው ቢሆን በራሳችን አስገምተን ምን ያህል ገንዘብ እንደሚያወጣ ትወስዳለህ እያለ ሲያዋየው ብሩክም በደስታ ልጄ ልትታከምልኝ ነው በማለት በደስታ ተመልሶ ወደ ልጁ ይመለሳል። ወደ ልጁ ከተመለሰ በኋላም ኤፍራታና ማህሌት የሚመክሩት ምክር አሁንም ሌላ ነው። ሕክምና እንዳትሄድና እንዲሁም ሞገስ ገንዘቡን እንዳይሰጠው ሕክምናዋ እንዲቋረጥ እንዲያማትና ጤናማ ሆና እንዲያትኖር እንዲሁም በሽታዋ ጠንቶባት ክፉ ነገር ሆና በህይወት እንዲያትኖር ነበር ድርጊታቸው። ማህሌት የምታሴረውን ሴራና የምታደርገው የጨካኝነት ጥግ እርካታ በሌለው እንዲሁም ከሰው የማይታሰብ ከሰይጣን የማይተናነስ ነበር ሀሳቧ። ይቺ ህፃን ልጅ የማይደረግበትንና የማይቻል ነገር እንዲደረግባት እያደረገች እየገፋፋች ብሩክንም ስሜተኛ አድርጋ ሌላ ነገር እንዲናገራትና ወይ በሷ ላይ ወይም በቅድስት ላይ የሆነ ነገር አድርጎ ከቤት ለቆ እንዲወጣ ወይም ገንዘቡን እንዲያይዝና ሕክምናው እንዲቋረጥ እየጣረች ነበረ። ኤፍራታም ቅድስት ወደ ገጠር ትሄድ፣ አሁንም ያለን አማራጭ ቅድስትን ከቤት አስወጥተን ማብረርና እንዲሁም የምሳሌን ሕክምና እናቋርጥ እያለች የምትመክረው ምክር ግን ከሞገስ ጋር ወደ ሌላ ቦታ ሄደው እንዲመካከሩና እንዲሁም ያላቸውን ግንኙነት ለማጥበቅ ነበር። እዚሁ መሀል ማህሌት ያሰበችው ነገር እንደማይሳካላት ውስጧ እያወቀ ማቆም አልፈለገችም። ብሩክም ግን ጀግንነቱንና በራሱ ስለተማመነ ለልጁ አብሽር ጀግና አባት አለሽ፣ እኔ ያንቺ አባት ምንም ቢመጣ አልበገርም፣ ወደኋላ አልመለስም እያለ ምሳሌን ያጽናናት ነበረ። ምሳሌም እናቷን እንጀራ እናቷን ማህሌትን ሳይሆን የምታነሳው የምትወዳትን የቤት ሰራተኛ ሁልጊዜ የምትንከባከባትን የቅድስትን ስም እየደጋገመች እያነሳት አባቴ ቅድስት አብራን ትሄድ እያለ ስትጠይቀው አይቻልም፣ አንድ ሰው ብቻ ነው እንጂ የሚከተለን ሌላም ሰው እንዲከተለን ፍቃድ የለም ይላታል። እሷ ግን ምርጫዋና ሁልጊዜም ፍላጎቷ ቅድስት አብራት እንድትሄድና አብራት እንድትኖር የምትፈልገውን ነገር ስለምሰራላትና ስለምታደርግላት ቅድስት እንድትለያት አትፈልግም። አንዳንዴም ሀሳቧ ለአባቷ መግለጽ ቢያቅታትም አባቷ አግብቶ ሚስት ያደርግላትና ለእሷ ደግሞ እንጀራ እናት ሆናላት እንደ እናት እንደምትንከባከባት ስለምታስብ ወደፊት የአባቷ ሚስት የእሷ እናት ሆና እንድትኖር ትፈልጋለች። ምሳሌም ይህን እያወያወተችና እየጠየቀችበት ባለበት ሁኔታ አባቴ ለምንድን ነው እኔን ያገቱ ትለዋለች። እሱም ጨካኝ ሆነው ወይም ደግሞ ጥሩ ሰው ስላልሆኑ ነው ለማለት ስላልፈለገ አንቺ ጥሩ ልጅ ስለሆንሽ በጣም የምታዋጊና የምታሳሽ ልጅ ስለሆንሽ ሁሉም ሰው አንቺን ልጅ አድርጎ ለመኖር ስለሚፈልግ እነሱ ለነሱ ልጅ እንድትሆኝ ፈልገው ነው እንጂ ያገቱሽ ክፉ ሆነው አይደለም ይላታል። እንዴ እኔ ያንተ ልጅ ብቻ ነኝ ስትለውም እሱም ይህን ነገር ሊቀበለው አልቻለም። ምሳሌም እየደጋገመች እኔ ያንተ ልጅ ነኝ እንጂ የሌላ አይደለሁም፣ አባቴ በጣም ነው የምወድህ የምኮራበት ጀግና አባት እኮ ነው ያለኝ። ማንም ሰው ቢናገረኝ ያንተን ጀግንነት ከነገርኳቸው ትምህርት ቤት እንኳ የሚተናኮሉ ልጆች አይነኩኝም። እንዲያውም ጀግንነትን አንድ ቀን ካሳያቸው በኋላ ማንም ሰው እየተናገረኝ አይደለም፣ ትምህርት ቤት ተከብሬ እየተማርኩ እገኛለሁ። ከሁሉም ሰው ጋር ተስማምቼ እንዲኖርና ሁሉም ሰው አክብሮ እንዲይዙኝ አድርጎኛል ያንተ ጀግንነት አባቴ በጣም ነው የምወድህ እያለች ለአባቷ ያላትን ፍቅርና ክብር ትገልጽለታለች። እሱም ከኔ አይበልጥም፣ እኔም በጣም ነው የምወድሽ፣ ጥሩ ደረጃ ደርሰሽልኝ እንዲያይና እንዲሁም ጤንነትሽ ከመልሶ ታክመሽልኝ እንዲያይሽ እፈልጋለሁ እያለ ለልጁ ለሕፃን ምሳሌ ይነግራታል።
ድራማ እንደ ጨዋታ ወይም እንደ ምሳሌ ብቻ ሳይሆን ብዙ ትምህርት የምንማርበትና ብዙ ነገር የምናይበት አድርጎናል። እንጀራ እናት ምን ያህል ዋጋ እንደሚያስከፍል ወይም እንጀራ አባት እንደዚህ ይሆናል ብሎ በማይታሰብበት የጭካኔ ጥግ ያየንበትና እንዲሁም የብሩክን ትዕግስት ወይም ጀግንነት ብዙ ዋጋ ከፍሎ ልጅን የማሳደግና እንዲሁም ለልጅ ፍላጎትን የማሟላት የፍላጎቱን ነገር ሁሉንም አይተናል። እንዲሁም ሰራተኛ ሆኖ አማና መቀበልና ሰራተኝነትም ሆኖ በሰው ተወዳጅ መሆንም በቅድስት አይተናል። የክፋትን ጥግ ደግሞ በማህሌት ተምረናል። ምን አይነት ስራ እንደምታነሳው ግን ከባድ ነው። ከሰይጣን የማይተናነስ ነገር በሰው ላይ እንደሚሰራና እንደሚደረግ አይተናል። የጓደኝነት ጥግ ምንም ያህል እንደማያዋጣና ምንም እንደማይሰራ ያየንበት አጋጣሚም አለን። ለምሳሌ በቅድስትና በማህሌት ጥላቻ ቢፈጠር ጓደኛ አድርጋ የያዘችው ማህሌት ኤፍራታንና ሞገስን ነበር። ግን ማህሌት ተከርታ በሞገስና በኤፍራታ ተገላ ለብቻቸው ጓደኛሞችና ፍቅር እንዲይዙ ተደርጓል። ማህሌት ያሴረችው ሴራ ከሁሉም ወገን ውጭ እንዲሆን እንዲያደርጋትና እንዲሁም ወደፊት የምሳሌን ያገቷት ልጆች ከተገኙ እንደሚያሳስራትና ወንጀለኛ ሆና እስር ቤት እንድትቆይ ያደርጋታል። ይህ ማለት ጓደኝነት ምንም እንደማያዋጣ ወይም ጨካኝነት ምንም እንደማያስተምር አይተናል። ኤፍራታም አስመሳይ እንደሆነች ያየንበት አጋጣሚ አለ። ማህሌትን ጓደኛዬ፣ እህቴ፣ ተከታዬ ወይም ታላቄ እያለች በምታሞግስበትና ምክሯን ሁሉ ከሱ ያደረገ አስመስላ በጎን ግን የማህሌትን ፍቅረኛ በጎን ይዛ ሞገስን እንዲሁም ከመዝናኛ ቦታ ከመጠጥ ከሆቴል ቤት የመገኘቱን አጋጣሚ ስናይ በጓደኛ መከዳትን ምን ያክል እንደሆነ እንድናይና እንድንታዘብ አድርጎናል። ኤፍራታ በእህቷ ብትተማመንና አስሬ ብታነሳት ብታሞግሳትም በማህሌት ላይ ግን ያደረገችው የክዳት ጥግ ሊታለፍ አይቻልም። ይህ ማለት ጓደኝነት ምን ያክል እንደሆነ እንዲሁም አሁን ላይ ከጎን አይዞሽ ባይና ገዳፊ አለመኖሩ ይሻላል መሰል። ማንም ሰው ከጎኑ አይዞሽ ባይ የሌለው ወይም ሆሆ ባይ የሌለው ለብቸኝነት ሆኖ የኖርና የዘለቀ በራስ የመተማመንና እንዲሁም ሰርቶ የማሳለፍ አጋጣሚ ይታያል። ከጎኑ ሰው ያለው ደግሞ እከሌን አማክሬው እከሌን አዋይቼው እንዲተባብለን ተማክረን ሰርተን ቤት ስለሚል ብዙ ችግር ቢፈጠር እንኳ ያ ጓደኛ እንደማያዋጣው እና ትቶት እንደሚሄድ ሲያስብ ደግሞ ብቸኝነትን የሚመረጥበት አጋጣሚ አለ። ሌት ለብቻዋ ሆና ከባሏ ከብሩክ ተስማምታ እንዲሁም ከእንጀራ ልጇ ጋር ተስማምታ ብትኖር ቤት የተቀጠረችላት ሰራተኛ ቅድስት ጥሩ ልጅና ታታሪ መሆኗን ሲታሰብ በጣም አሪፍ ነበር። ማህሌት ግን ምክሯ ሌላ ስለሆነ ብሩክን አፍቅራ ወይም ኑሮ ብላ ሳትይዝ ገንዘቡንና የእሱን ንብረት ስለሆነ የፈለገችው ከማንም ከማይረባ ጓደኛ ጋር እየመከረች አይደለም ገንዘብ ህይወቷን ራሱ እንድታጣ ሊያደርጓት ይችላሉ። ብሩክም ቆራጥ ስለሆነ ልጁን አሳክሞ በጤና ወደ ቤቱ እንደሚመለስ ተስፋ አለን። ጀግና ስለሆነ የምንም ነገር ማሳካት አቅሙ አለው ብለን እናስባለን። ቅድስትም ትዕግስቷ ስላለቀ ቪዲዮዋን ካሳየችባት ማህሌት በዛ ነገር ደንግጣና አፍራ ከብሩክም የምትለያይበት አጋጣሚ ይፈጠራል። ብሩክም ይህን ነገር በትዕግስት የመያዙ ነገር ሲበዛና ሲሰለች አንድ ቀን ሁሉንም በግልጽ አወጥቶ ካሳየባትና ከተናገራት በኋላ እዛ ቤት አብሮ እንደማይኖሩ ይታወቃል። ይህ ማለት ለልጁ ለምሳሌ ብዙ ዋጋ የከፈለላትና በስስት የሚያት ልጁን ይህን ያክል ጭካኔ እንዲያደረሰችና ደግሞም በሱ ላይ ፍቅረኛ ወይም የውጭ ሰው ይዛ ሞገስን ጓደኛ እያለች ብሩክን እያሞኘች ሌላ ፍቅረኛ መያዝ ማለት በጣም ከባድ ነው። ሞገስም የወንድም ሆነ የጓደኛ ምንም አይነት የወንድ ጓደኛ ሲጀመር ለሴት ልጅ ምንም አይደለም። ሞገስ ለብሩክም ጓደኛ ነኝ እያለ ለቅድስትም የቤት ሰራተኛ አድርጎ ቢያትም ቢመቻችለትና ቢሆንለትም ቅድስትን አይተዋትም የማለት ሀሳብ አለ። ለማህሌት ፍቅረኛ ሆኖ ኤፍራታን እንደፈለጋት ሆኖ ለቅድስት ይመለሳል ማለት ዘበት ነው። ይህ ማለት ቅድስት በትዕግስት ካለፈችውና የያዘችውን ቪዲዮ ለብሩክ ካሳየችው ኤፍራታም ሆነ ሞገስ ከለይተዋት ከሄዱ ብቻዋን ማህሌት ወደፊት የምትኖረው ህይወት በጣም አሰቃቂና አስደንጋጭ ወይም በራስ መጠጠትን ያደርስባታል ብለን እናምናለን። እንዲሁም ከአእምሮ መቃወስ ጋር የሚያገናኝ ድረስ እንደሚያደርሳት እናስባለን። ይህ ማለት ያልፈለገችውና ያላሰበችው ስለሚሆንባት ከብሩክ ከፍቅረኛዋ ጋር ስትለያይ እንዲሁም ከጓደኞቿና ከኤፍራታ ከሞገስ ስትለያይ ያየችው ቪዲዮ ደግሞ እንደ አጋጣሚ ሌላ ሆኖ ስታዩ ብሩክም ከእሷ ጋር ያለውን ግንኙነት ስለሚያቆም በጣም አስፈሪ ነው የሚሆንባት፣ ህይወት ትከብዳታለች ብሎ ይታሰባል። ሲመስለን ከአሁኑ የአእምሮ ጭንቀት የያዛት ትመስላለች። የምታወራው ሁሉ ከማንም ጋር ሊገናኝ አይችልም። እሷ የምታወራው ሌላ፣ እነሱም የሚናገሩ ሌላ ነውና ማህሌት በጣም ከባድ ላይ ነው ያለችው። ጭካኔዋም ለኋላ ያሳፍራታል ብለን እንኳ ብናምንም እሷ ግን አሁንም በጭካኔዋ እየሄደ ትገኛለች። ይህ ነገር እንዳያዋጣት እንደማያዋጣት ውስጧ እያወቀ ግን ወደፊት ተስፋ የማለመቁረጥ ሁኔታ ይታይባታል። በጣም ከባድ ነው። ምሳሌና ብሩክ በጣም ይመቹኛል። እንዲሁም ቅድስት ሰራተኛ ብትሆን እንኳን ለብሩክና ለምሳሌ ያላት እንክብካቤ በጣም ያስገርማል። ወደፊት የሚቀጥለውን እኛ አብረን እናያለን። ውድ ቤተሰቦች ስላዳመጣችሁ ስለተከታተላችሁ ከልብ አመሰግናለሁ። እንዲሁም አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ፣ አበረታቱን። ኢንሻአላህ በቀጣይ ሁሉንም ነገር ይዘን እንቀርባለን። መልካም ጊዜ። አሰላሙ አለይኩም።